ቀብራራዬ እንደዚህ ቁልጭ አድርገህ ንገርልኝ እስኪ፣ ንግር ንግር እንደው ምንም ሳታስቀር። የትክክለኛ ወንድ እግዚአብሔር የመረቀው፣ እግዚአብሔር የባረከው፣ እግዚአብሔር እደግ ተመንደግ ብሎ የፈጠረው ወንድ አስተሳሰብ አያችሁ። ሴት የወንድ ረዳት ናት ሲባል አንዳንዶች ሴትን ዝቅ ማድረግ መስሏቸው ይበሳጫሉ። መጽሐፈ ቅዱስ ግን እንዲህ ይላል፣ እግዚአብሔር ረዳቴ ነው። ኦ ዲያቆን ሄኖክ በጣም በነገራችን ላይ ሴት የወንድ ረዳት ናት ሲባል አንዳንዶች ሴትን ዝቅ ማድረግ አይደለም። በነገራችን ላይ እግዚአብሔር ሲጀመር ሔዋንን እየፈጠራት ለአዳም ረዳት ነው። ስለዚህ አንድ ሴት ባሏን ትረዳ ዘንድ ወይም ደግሞ ከባሏ ጎን ትሆን ዘንድ ነው የፈጠራት። ምክንያቱም ሔዋንን ለአዳም ረዳት ነው አምላካችን የፈጠራት። እና አንዳንድ ሰሞኑን በተለይ እንደው በየ social media ው እየተወራ ያለው ነገር አለ። ሴት ልጅ ብር መላክ የለባትም ለባሏ ወይም ደግሞ ይለያያል እኮ ውዶቼ። በእርግጥ ለማንም ወጠጤ ብር መላክ አያስፈልግም፣ ወይም ደግሞ ማንንም ወጠጤ አይደለም ቀልቦ የተባላችሁት። ግን ለትክክለኛ ባልሽ ግን ቸገረኝ ካለሽ ባልሽን ካልረዳሽ ማን ትረጃለሽ? ከባልሽ ጎን ካልሆንሽ ከማን ትሆኛለሽ? እውነቴን ነው የምላችሁ። ልክ አለው ማለት የሁሉም ገደብ አለው። እና እንደውም ምን ትዝ አለኝ መሰላችሁ? በቀደም ሀቢባ ቤት ለባሌ ብር ከልክያለሁ ብላ የመጣችዋ ሴት ስትሸለም፣ በነገራችን ላይ ለዛውም በቁርባን የተጋቡ፣ በነገራችን ላይ ይለያያል ማለት ማንን ነው መርዳት ያለብን? ከማን ጎን ነው መቆም ያለብን? ትክክለኛ ባላችን ከሆነ፣ ከኛ ጋር ብዙ ችግርና መከራ ያሳለፈ ከሆነ፣ አብረን እናድጋለን ብለን ከሆነ የተጋባ ነው፣ መጀመሪያ ስንነጋገር ጸባው ቆንጆ ከሆነ፣ ለእኔ ጥሩ አስተሳሰብ ካለው፣ ከእኔ ጋር የመዝለቅ አላማ ካለው ባግዘው ምን ችግር አለው? አታግዙ ሳይሆን ራሳችሁን ጠብቁ። እንደው ሙሉ ለሙሉ ግልብጥ አድርጋችሁ አትስጡ ነው እንጂ አትረዳዱ አልተባለም። እና አንዳንዴ ሀቢባን ብትሆን ስለተፋታች አይደለም በእርግጥ የሸለመቻት፣ ግን ደግሞ ያው ለሌሎች ምሳሌ ትሆናለች። ለእነዚህ ለጋጦጦቹ ማለት ነው። ዝም ብለው ቤት ተጎልተው ጫት እየቃሙ ብር ለሚጠይቁት ነው ሀቢባ እንደዚያ ያለችው እንጂ በነገራችን ላይ ባል አትርዱ አይባልም። እና ቡራ ጀግናችን ማለት ነው። ሴት ልጅ ዝቅ ያለች አይደለችም፣ ከፍ ያለች ናት። ሴት ልጅ ልትመለክ የሚገባት፣ በእርግጥ የሚመለከው ደግሞ አንድ አምላክ ነው። ግን የሚመለክ ስላችሁ ወደ ሌላ እንዳትወስዱብኝ፣ ልትመለክ ይገባታል ያልኩት ወደ ሌላ እንዳትወስዱብኝ። ግን ሴቶቻችን ብዙ ጫና ስላለባቸው ወይም ደግሞ ሴት ልጅ ላይ በተለይ ከድህረ ወሊድ ጋር የተገናኘው ነገር እውነት ግን ማለት ነው አንድ ባል ሚስቱን እኔ እንጃ ሊያመልካት ይገባል። በቃ ሊወዳት ሊያከብራት፣ በቃ እንዴት ልበላችሁ እንደዛ ይገባል። ምክንያቱም በጣም ከባድ ስቃይ ነው የምታሳልፈው በዛን ሰዓት። እና ሴት ልጅ ዝቅ ያለች ሳይሆን ከፍ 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 ያለች ናት። ሴትነት ውድ ስጦታ ነው።